እንዳትሰራው ብለህ የከለከልከኝን ባሪያዬ አትድፈረው ራቀው ያልከኝን።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋፊ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። ዛሬ አሳ ልሰራ ነው ማለት ነው። ዛሬ ምሳችን አሳ ነው። እንደምታዩት ያው መጀመሪያ ላይ እንትን ጨውና ዱቄት ነስንሼበት ዘፍዝፌው ነው ማለት ነው። በደንብ አድርጌ አሽቼ ለ10 ደቂቃ ያክል ቁጭ አድርጌዋለሁ ማለት ነው። ውስጥም ድረስ አድርጌበታለሁ ኢንሻአላህ። ያው ጨውና ዱቄት ብቻ ነው ያደረኩበት ማለት ነው። እንትኑን ቆሻሻውን እንዲያወጣልኝ ምናምን ማለት ነው። እና አሁን 10 ደቂቃ ያክል አስቀምጨዋለሁ ኢንሻአላህ። አሁን ደግሞ ላጥበው ነው ማለት ነው። አብራችሁን ከኔ ጋር ሆኖ እሺ። ዛሬ እኛ ቤት አሳ ነው ቤተሰብ። ይኸው እንደዚህ አድርጌ አጥቤዋለሁ ማለት ነው። በደንብ አድርጌ ንጹህ ነው ማለት ነው። በደንብ አድርጌ አጥቤዋለሁ ኢንሻአላህ የሚበቃውን ያክል። እና አሁን ውሃው እስከሚንጠባጠብ ድረስ የሚያስፈልጉት ነገሮች እዚህ ጋር እንጨምራለን ማለት ነው። አሁን እዚህ ጋር ሽንኩርትና ቲማቲም አድርጌያለሁ እና ነጭ ነጭ ሽንኩርት ማለት ነው። ይህንን እንፈጨዋለን። ከዛ እዚህ ጋር ደግሞ በቅዱኒስና ክዝበራ አለኝ ማለት ነው። መፍጫዋ ትንሽ ስለሆነች ብዙም አይይዝልኝም። እንግዲህ ምንም ማድረግ አልችልም። እሺ ቤተሰብ እንደምታዩት እዚህ ጋር بهارات አለኝ። بهارات እዚህ ጨምራለሁ ማለት ነው። ከዛ ቆንዶ በርበሬ ወይም فلفل أسود አደርጋለሁ። ከዛ ደግሞ እዚህ ጋር ከሙን እጨምርበታለሁ። ከሙን ነው ያልኩት፣ ይቅርታ እንግዲህ እርድ ማለት ነው። ከሙን ነው ከሙን እርድ በአረብኛ ምን ነበረ? ብስሚላ። አሁን ይሄ ደግሞ ከሙን ነው ማለት ነው። እንግዲህ ስለደባለኩት ይቅርታ አድርጉልኝ። ይሄኛው ደግሞ የብርያኒ ቅመም ነው ማለት ነው። ያው የአሳ ቅመም ስለሌለኝ ያለኝን እየጨማመርኩበት ነው ማለት ነው። የለም የአሳ ቅመም። ከዛ ደግሞ ትንሽ ጨው። ይኸው ቤተሰብ እንደምታዩት በጣም ደስ ይላል፣ ያምራል። በዚህ መልኩ አድርጌ ፈጭቼዋለሁ ማለት ነው። አሁን የምናደርገው ይሄ አሳውን ትንሽ ከፈት ከፈት አድርገን እንቆርጠዋለን ማለት ነው፣ ቅመሙ ወደ ውስጥ እንዲገባ። ያው ቤተሰብ እንደዚህ አድርጌ ቆራርጨዋለሁ። ምክንያቱም ቅመሙ ወደ ውስጥ ይገባና ይጣፍጣል ማለት ነው። በሁለቱም በኩል አድርጌዋለሁ። ከዛ ደግሞ እዚህ ላይ እናደርግና እንደዚህ አድርገን በደንብ አርግደን እንትኑ ቅመሙ ወደ ውስጥ እንዲገባ አድርገን እናሸዋለን ማለት ነው። ያው በአንድ እጄ ስልኩን ስለያዝኩኝ ትንሽ እንትን ይለኛል። ቀፋዝ ደግሞ ስለሌለኝ ነው ማለት ነው። እኔም ደስ አይለኝም በእጄ መስራት፣ ግን የለም እዚህ ቤት ስለሌለ ነው። ሰምታችኋል። እንግዲህ ቤተሰብ እንደዚህ አድርጌ ቀምሜዋለሁ ማለት ነው። አሁን ሽፍን አድርገውና ለ30 ደቂቃ ያክል freezer አድርገዋለሁ ማለት ነው። እና ከ30 ደቂቃ በኋላ እንገናኝ ቤተሰብ። እንግዲህ ይሄ ዱቄት ነው ማለት ነው። ይሄኛው ዱቄት አድርጌ ያለው ዱቄቱ ላይ ኮርኩም አድርጌ ያለው፣ بهارات አድርጌ ያለው፣ فلفل أسود እና ከሙን አድርጌ ያለው ማለት ነው። እና ጨው፣ ከዛ ነሻ አድርጌ ያለው ማለት ነው ቤተሰብ።
ከዛ ይሄንን አምጥተን እንደዚህ እናደርገዋለን በደንብ ማለት ነው። እንደዚህ አድርገን ያው እንደነገርኳችሁ ዱቄቱ ላይ ያው የማያውቅ አለ ብዬ አላስብም። ያው የኔ አሰራር እንደዚህ ነው ማለት ነው። ዱቄቱ ላይ ነሻ አለው፣ بهارات አለው፣ فلفل أسود እና ከሙን፣ ኩርኩም፣ እርድ ማለት ነው። ከዛ ጨው እና ሻው ለምንድን ነው ያደረኩት? ዘይቱን ይመጣዋል ማለት ነው። ዘይት እንትን አይዝም። ለዛ ነው። እስከ ውስጥም ድረስ እናደርግበታለን። ነሻው ደግሞ ክሽክሽ ያደርገዋል። ከዛ ደግሞ ዘይቱንም ደግሞ ውስጥ እንዳይገባ ይረዳዋል ማለት ነው። እኔ እንደዚህ ነው የምሰራው። እንግዲህ የሁሉም ሰው አሰራሩ የተለያየ ነው፣ አንድ አይደለም ማለት ነው። ሁላችንም የራሳችን የሆነ እንትን አለን። ከዛ ደግሞ እዚህ ጋር ቅድም እንትን ያረኩበት ውሃ አለ። በሱ አንዴ እንደዚህ አድርጌ አወጣውና ማለት ነው። ከዛ እሳቱ ላይ በዚህ እንጨምረዋለን። ቤተሰብ ያው ሰመኬ በዚህ መልኩ ወጥተዋል ማለት ነው። ከጎኑ ዛህራ አድርጌበት ነው ጠብሼ ማለት ነው። እንግዲህ ይመስላል ዛሬ ምሳችን። ያው ይሄ ብቻ አይደለም፣ እዚህ ጋር ሩዝ አለ። ይሄ ዳም ነው። ከዛ እዚህ ጋር ያው እንደምታዩት እዚህ ጋር ሰላጣ አዘጋጅቻለሁ። ከዛ ሩዝ ሰርቻለሁ። እዚህ ጋር ደግሞ ኢዳም አለ። እዚህ ደግሞ ሸጣ ሰርቻለሁ ማለት ነው። እንግዲህ እንደዚህ ነው ምሳችን ማለት ነው ዛሬ። ለነበረን ቆይታ ከልብ አመሰግናለሁ። Like፣ share ማድረጋችሁን እንዳትረሱ። አመሰግናለሁ።
እንዳትሰራው ብለህ የከለከልከኝን፣ ባሪያ አትድፈረው ራቀው ያልከኝን።